ሶስት የኢትዮጵያ አትሌቶች ለዓመታት ከውድድር ታግደዋል። አበረታች ቅመሞችን ወስደዋል በሚል ነው የዓለም አትሌቲክስና ብሔራዊ ጸረ አበረታች ቅመሞች ባለስልጣን ይህንን ውሳኔ ያስተላለፈው። ይህ በእንዲህ እንዳለ ያለ ሽኝት ከስልጣናቸው የተነሱት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ መሆኑንም ሰምተናል። ውድ ተመልካቾቻችን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አብራችሁን ቆዩ። ሶስት የኢትዮጵያ አትሌቶች ለዓመታት ከውድድር ታግደዋል። የዓለም አትሌቲክስና ብሔራዊ ጸረ አበረታች ቅመሞች ባለስልጣን የአበረታች ቅመሞች ሕግ ጥሰት በፈጸሙ አትሌቶች ላይ የቅጣት ውሳኔ ማስተላለፉ ተገልጿል። የቅጣት ውሳኔው ከተላለፈባቸው አትሌቶች መካከል አትሌት ሳሙኤል አባተ ዘለቀ፣ አትሌት ፀሐይ ገመቹ በያንና አትሌት ህብስት ጥላሁን አስረስ ይገኙበታል። ጥሰቱን ተከትሎ አትሌት ሳሙኤል አባተ ዘለቀ የካቲት 2015 በተካሄደው ምርመራ EPO የተባለ የተከለከለ ንጥረ ነገር መጠቀሙም ተረጋግጧል። በዚህም መሰረት አትሌት ሳሙኤል አባተ ለ2 ዓመታት ማለትም እስከ ሚያዝያ 2018 ድረስ በማንኛውም የስፖርታዊ ውድድር እንዳይሳተፍ ቅጣት ተጥሎበታል። ሌላኛዋ አትሌት ፀሐይ ገመቹ በያን በተደረገላት የአትሌት biological ምርመራ አበረታች ቅመም መጠቀሟም ተረጋግጧል። በዚህም አትሌቷ ከህዳር 2015 ጀምሮ እስከ ህዳር 2019 ድረስ ለ4 ዓመታት በማንኛውም ስፖርታዊ ውድድር እንዳትሳተፍ ቅጣት ተጥሎባታል። እንዲሁም አትሌት ህብስት ጥላሁን አስረስ ቻይና ሀገር ውስጥ በነበረው ውድድር ላይ በተካሄደ ምርመራ የተከለከለ ንጥረ ነገር መጠቀሟ በመረጋገጡ ለ2 ዓመታት በማንኛውም የስፖርታዊ ውድድር እንዳትሳተፍ ቅጣት ተጥሎባታል። ከአንድ ዓመት በፊት አትሌት ሹሜ ጣፎ ደስታና አትሌት መንግስቱ በቀለ ተዴላ የተከለከሉ አበረታች ቅመሞችን ወይም የተከለከሉ ነገሮችን በመጠቀም በሚል እስከ 4 ዓመት የሚዘልቅ እገዳ መጣሉም ይታወሳል። ሌላው ደግሞ ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ መሆኑ ተገልጿል። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተሰናበቱ ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው መሆኑ ተሰምቷል። ከነገ በስቲያ አርብ ህዳር 6 2017 የሚደረገው ይህ መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውንም ምንጮቻችን ነግረውናል። ዶክተር ሙላቱ ተሾመን በመተካት የኢትዮጵያ የመጀመሪያ ሴት ፕሬዝዳንት ሆነው የተሾሙት ፕሬዝዳንት ሳህለወርቅ ስልጣናቸው ለተተኪው ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ ከ2 ሳምንት አስቀድሞ እንደነበርም ይታወሳል። የምስጋና መርሃ ግብሩ ዋና ዓላማ የቀድሞ ፕሬዝዳንቷ በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን የፕሮግራሙ አዘጋጆች ተናግረዋል።